ጤና ይስጥልን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ወደ እናንተ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን እንጀምራለን። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን እንዳትዘነጉ። በቀዳሚነት ወደምንመለከተው መረጃም በቀጥታ ወሰድኳችሁ። ፋብሪዚዮ ሮማኖ አርሰናል በሚቀጥለው ክረምት የዝውውር መስኮት የማጥቃት ሚና ላይ ተሳትፎ የሚያደርጉ ተጫዋቾች ወደ ሰሜን ለንደን ኤምሬትስ ስቴዲየም የመምጣት ጉዳያቸው የሚቀር ጉዳይ አይመስለኝም ሲል አስተያየቱን ሰጥቷል። በዚህም በአማራጭነት በአርሰናል ቤት በኩል እንግዲህ በዝውውር መስኮቱ ስማቸው የተገናኘ የሚገኙ በርካታ ተጫዋቾችም ይገኛሉ እና ቪክቶር ጊዮኬሬሽ በተቀዳሚነት የኤምሬትስ የአርሰናል የማጥቃት ሚናን ሊረከቡ የሚችሉበት አጋጣሚ እንዳለም ነው መረጃዎችም የሚያመላክቱት። በሰሜን ለንደን በአርሰናል ቤት በተለይ የሚካኤል ማርቲን አርቴታ ኮንትራት ማራዘምን ተከትሎ በማጥቃት ሚና ላይ የአርሰናል ችግሮችን ለመቅረፍ የተሻሉ ሂደቶችን ይከተላሉ ተብሎም እየተጠበቀ ይገኛል። በአርሰናል ቤት ሚካኤል ማርቲን አርቴታ ኮንትራቱን ካራዘመ በኋላም 235 ጨዋታዎችን በሰሜን ለንደን የአርሰናልን የአሰልጣኝነት መንበረ ስልጣን ተረክቦ እየመራ 139 ጨዋታዎችን በድል ካጠናቀቀ በኋላ እዚህ ግባ የሚባል የአጥቂ መስመር ሰላፊ ተጫዋች አልነበረውም። ባለፉት ዓመታት በአርሰናል ቤት በተለይ ከፒየር ኤሜሪክ ኦባሜያንግ ጋር ሰጣ ገባዎች ውስጥ ከገባ በኋላ በ false number nine ኦች ጨዋታዎችን ለማድረግ የተገደደበት አጋጣሚ ነበር። ከአሌክሳንደር ላካዜትም ጋር እንደዚሁም ተመሳሳይ አይነት አቀራረቦች እንደነበሩት ይታወቃል ሚካኤል ማርቲን አርቴታ። በዚህም በቀጣይ እንግዲህ የኤሚሬትስ ቀጣይ ተረካቢ ወይም ቀጣይ ተረኛ የአጥቂ መስመር ሰላፊ ተጫዋች ይሆናል ተብሎ በቀዳሚነት ስሙ እየተነሳ የሚገኘው ለስዊድን ብሔራዊ ቡድን ከአሌክሳንደር አይዛክ ጋር በመጣመር የማጥቃት ሚናውን እያሳለጠ የሚገኘው ቪክተር ጊዮኬሬሽ የኤምሬትስ ስቴዲየም ቀጣዩ የማጥቃት ሚና ተሰላፊ ተጫዋች ይሆናል የሚሉ ሀሳቦችም እንደዚሁም ተያይዘው እየተነሱ ይገኛሉ። የሪያል ማድሪዱ የአጥቂ መስመር ሰላፊ ኪሊያን ምባፔ የቀድሞ ክለቡን ፓሪሰን ጀርመንን ፍርድ ቤት መገተሩ ይታወቃልና ከፓሪሰን ጀርመን ወደ ሪያል ማድሪድ ከመቀላቀሉ በፊት እንግዲህ የ3 ወር ደሞዝ እንዳልተከፈለውም ይታወቃልና ለአውሮፓ እግር ኳስ ማህበርና ለፈረንሳይ እግር ኳስ ፌዴሬሽን ይህንን ጉዳይ ይፋ አድርጎ ማሳወቁ ይታወቃልና አሁን ላይ የፈረንሳይ እግር ኳስ የሕግ ኮሚቴ እምባፔ በፓሪሰን ጀርመን ቤት እንግዲህ ያልተከፈለው ክፍያ ለሚለውን ጉዳይ በአጽንኦት ሲመረምር ቆይታ ካደረገ በኋላ ከ55 ሚሊዮን ዩሮ አካባቢ ለፓሪሰን ጀርመን እንዲከፍል ማሳወቁ ነው ይፋም የተደረገው። እንደ ሌኪፕ ዘገባ ከሆነ ኪሊያን ምባፔ በፓሪሰን ጀርመን ቤት በነበረበት ጊዜ የተለያዩ ጥቅማ ጥቅሞችን ጨምሮ እንደዚሁም የ3 ወር ደመወዙ 55 ሚሊዮን ዩሮ አካባቢ ነው። ስለዚህ ይህንን ክፍያም ፓሪሰን ጀርመን መክፈል አለበት በሚለው ጉዳይ ላይ በይፋም ውሳኔዎችን መወሰናቸውም ተረጋግጧል። የቱርኩ ክለብ እንደዚሁም ደግሞ ጎዝቴፔ የዴቪድ ዳትሮ ፎፎናን ጉዳይ በአጽንኦት ተመልክተውታል። የውሰት ውሉን እንግዲህ ከቸልሲ ጋር በመስማማት ለማስፈረም ጫፍ ላይ መድረሳቸውም ተነግሯል። ምናልባት በጥር የዝውውር መስኮት ሌሎች አንቀጾች ይካተቱበታል ተብሎ የሚጠበቀው ዝውውር ምናልባት እስከ ወርሃ ጥር ድረስ ግን በተለይ መልሶ ማምጣት በሚችልበት ጉዳይ ቸልሲም የተጫዋቹን የዝውውር እንቅስቃሴ ወደ ቱርኩ ክለብ ጎዝቴፔ በይፋ መላኩም ይፋ ተደርጓል። በዚህም ምናልባት የቸልሲ ማጥቃት ሚና ላይ አሁንም ክፍተቶች እንዳሉበት ይታወቃል። ቸልሲ በእርግጥ በማጥቃት ሚና ላይ ግን ደግሞ በማጥቃት ሚና ላይ ክፍተቶች አሉበት ብሎ ተጫዋቾችን በክለቡ ማቆየት እንደማይችልም ይታወቃልና ከቸልሲ ጋር በተገናኘ ግን ቤን ቺልዌልም አሁንም በተመሳሳይ አይነት መልኩ ክለቡን ለቆ እንዲወጣ ጫናዎች የተደረጉበት ይገኛሉ። ኤንዞ ማሬስካ በተለይ ክለቡን ለቃችሁ ካልወጣችሁ መጫወት አትችሉም ብለው ዝርዝራቸውን ካሳወቁ ተጫዋቾች መካከል ቤን ቺልዌል አንደኛው ተጫዋች ነው። በዚህም እንግዲህ በቀጣይ የዝውውር መስኮቱ በተለይ የቱርክም ሆነ የተለያዩ ሊጎች ከመጠናቀቁ አስቀድሞ ወደ ሌሎች ክለቦች እንዲያመሩ እድሎችም ተመቻችቶላቸዋል። በዕለተ ቅዳሜ ማንቸስተር ዩናይትድ ከሳውዛምፕተን ጋር ጨዋታውን ያደርጋል። ታዲያ ከጨዋታው አስቀድሞ አሰልጣኝ ኤሪክ ቴን ሃግ አስተያየታቸውን ሰጥተዋል። እናም በሰጡት አስተያየት ምንድን ነው ያሉት? እንግዲህ እያንዳንዱን የጨዋታ እንቅስቃሴ፣ እያንዳንዱን መርሃ ግብር ማሸነፍ እንዴት እንደሆነ እናውቃለን። ይህንንም ለማድረግ እንግዲህ ቡድናችን አተኩሮም ይሰራል። ጨዋታዎች ላይ ማተኮር መቻል አለብን። እንዴት ማሸነፍ እንዳለብን በማሰብ እንግዲህ ወደ ሳውዛምፕተን እናመራለን ሲሉም አስተያየታቸውን ሰጥተዋል አሰልጣኝ ኤሪክ ቴን ሃግ። እና ምናልባት እንግዲህ አሰልጣኝ ኤሪክ ቴን ሃግ የሚናገሩት ንግግርና የሚያደርጉት ስራቸው የሰማይና የመሬት ያክል ልዩነት እየፈጠረባቸው የሚገኝ አሰልጣኝ ናቸው። ክለቡ ጥሩ የሚባል እንቅስቃሴን ባላሳየባቸው game ኦችም ዛሬ ጥሩ ጨዋታዎችን አሳይተናል የሚል ሀሳብን ሰጥተዋልና ከደጋፊዎች ጋር መበሻሸቅ ውስጥ የገቡም ይመስላሉ። አሁን ላይ አንዳንዴ በሚሰጧቸው አስተያየቶችም በእርግጥ በማንቸስተር ዩናይትድ ቤት ያላቸው ቆይታ እስከመቼ ድረስ ይሆናል የሚለው የሚጠበቅ ጉዳይ ይሆናል። ቶማስ ቱሄል የእሳቸው መንበረ ስልጣን ይተካሉ የሚሉ ሀሳቦችም በ rumor ደረጃ እየተነሱ ነው የሚገኘው። በዚህም የአሰልጣኝ ኤሪክ ቴን ሃግ ጉዳይ እንግዲህ ምናልባት ሳውዛምፕተንን ማሸነፍ ብቻ አይደለም፣ ሳውዛምፕተንን ሲያሸንፉ ማንቸስተር ዩናይትድ ያሸነፈበት መንገድ፣ ለማሸነፍ የተጓዙበት ሂደትና ክለቡ የራሱን ያጨዋወት ዘዴም ተግባራዊ የሚያደርግበትን አኳኋን በደንብ ማሳየት መቻል አለባቸው። ምክንያቱም የማንቸስተር ዩናይትዱ አዲሱ ባለሀብት ሰር ጂም ራትክሊፍ የማንቸስተር ዩናይትድ የልብ ደጋፊ ሆኖ ቆይታዎችን ያደረገ ነው። እስከዚህ የእድሜ እርከኑ ድረስ ማለት ነው። በኦልትራፎርድ ጨዋታዎችን በቴሌቪዥን መስኮት እየተከታተለ በማንቸስተር ቀዩን ክፍል እየደገፈ ያደገ ግለሰብ እንደሆነ ይታወቃል እንግሊዛዊው ቢሊዮነር። ስለዚህ በኦልትራፎርድ እንግዲህ ስኬትን ካላመጡ ኤሪክ ቴን ሃግን የሚታገሱበት አንዳችም ምክንያት እንደማይኖር እርግጥ ነው። ማንቸስተር ሲቲ እንግዲህ የ Financial Fair Play ሕግን ጥሷል በሚል ጉዳይ የተለያዩ ክሶች የተመሰረቱበት እንደሚገኙ ይታወቃል። ፖርቹጋላዊው የመረጃ መንታፊ ወይም ደግሞ በተለምዶ hacker እያልን የምንጠራቸው ሮይ ፔንቶ እንግዲህ የአቡዳቢ ባለሀብቶች የሰሩትን ስራ በአደባባይ ካጋለጠ በኋላ በተለይ የ Financial Fair Play ሕግን ጥሰዋል ተብሎ በርካታ ክሶች እንደቀረቡባቸው ይታወቃል። ይህንም ክስ እንግዲህ የፊታችን ሰኞ በይፋ መታየት እንደሚጀምርም ነው የመረጃ ምንጮችን ቢቢሲን ጨምሮ ይፋ ያደረጉት ዘገባ የሚያሳዩ። ታዲያ እንግዲህ ማንቸስተር ሲቲ የ Financial Fair Play ሕግን ጥሰዋል አልጣሱም የሚለው ጉዳይ በገለልተኛ አጣሪ አካላት ነው መታየት የሚጀምረው። በዚህ ማንቸስተር ሲቲ ጥፋተኛ ሆኖ የሚገኝ ከሆነ ከነጥብ ቅነሳ እስከ ከሊጉ ወርዶ እስከ መጫወት ድረስ፣ እንግዲህ ከእንግሊዝም ሻምፒዮንሺፕ እስከ አንደኛ ሊግም ድረስ ጭራሽ ሊወርድ የሚችልባቸው አጋጣሚዎችም አሉ የተባለ ይገኛል። ምክንያቱም የቀረቡበት ክሶች እጅግ በጣም በርካታ ከመሆናቸው አንጻር ማንቸስተር ሲቲ በሶስት በአራት ክሶች እንግዲህ ጥፋተኛ የሚባል ከሆነ ለምሳሌ እንደ ጁቬንቱስ ሁሉ ከሊጉ ወርዶ ሊጫወት የሚችልበትም አጋጣሚ እንዳለም ነው መረጃዎች የሚያመላከቱ የሚገኘው። ታዲያ የሊጉ ገለልተኛ አጣሪ ፍርድ ቤት የፊታችን ሰኞ እንግዲህ ሂደቱን ይጀምራል። ነገር ግን ይህንን ሂደት የሚከታተልበትን ቦታ እስካሁን ባለው ወቅታዊ ሁኔታም በይፋም አላሳወቁም። እናም በዚህም እንግዲህ እንደ ቡድን ከተመለከታችኋቸው ማንቸስተር ሲቲ ብዙ ጥያቄዎች የተነሱባቸው፣ ብዙ ችግሮችም እየተሰነዘሩባቸው ነው የሚገኘው። እንደ ቡድን ስንል ሜዳ ላይ በሚያሳዩቸው performance ወይም ደግሞ ሜዳ ላይ በሚያሳዩቸው እንቅስቃሴዎች ሳይሆን በ Financial Fair Play ሕግ ምክንያት ማለት ነው። ማንቸስተር ሲቲ ላይ በጣም በርካታ ብዙ ሀሳቦች የተነሱባቸው እየተመለከተ ነው የምንገኘው። በዚህም የፊታችን ሰኞ እንግዲህ የማንቸስተር ሲቲ ጉዳይ ምን ላይ ይደርስ ይሆን የሚለው ጉዳይ በደንብ መታየትም የሚጀምርበትም ሁኔታ አለ። የባየር ሙኒኩ ከፍተኛ አመራር ጀማል ሙሲላም ከዚህ በኋላ በባየር ሙኒክ ቤት ልክ እንደ ቶማስ ሙለር ሁሉ ለ20 ዓመታት በክለባችን እንዲቆይ እፈልጋለሁ የሚል አስተያየትን ሰጥቷል። እንግዲህ ጀማል ሙሲላ ለማስፈረም የፕሪሚየር ሊጉ ክለቦች እጅግ በጣም በብዙ መልኩ የተጫዋቹን ኮንትራት ለማግኘት ጥረቶችን እያደረጉ ይገኛሉ። ማንቸስተር ሲቲ፣ ሊቨርፑል፣ አርሰናልና ቸልሲ የጀማል ሙሲላን ፊርማ ለማግኘት እንግዲህ ጥረቶችን እያደረጉ ከሚገኙ ክለቦች መካከል ተቀዳሚዎቹ ናቸው። ነገር ግን የባየር ሙኒክ አመራሮች አሁን ላይ በክለባቸው ቆይታ እንዲያደርግላቸው ሙሲላን ለማሳመን ጥረቶችን እያደረጉ ይገኛሉ። እንደሚታወቀው ጀማል ሙሲላ በባየር ሙኒክ ቤት ያለው ኮንትራት የሚገባደደው በ2025 እንደሆነ ይታወቃልና ከዛ በኋላ እንግዲህ ከፈለገው ክለብ ጋር ተደራድሮ ወደ ፈለገው ቦታ ማምራት ይችላል። የ21 ዓመቱ ሙሲላ ግን አሁን ላይ ባለው ወቅታዊ ሁኔታ ማለት ነው ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ፓሪሰን ጀርመን፣ አርሰናል፣ ቸልሲ በጣም በርካታ ክለቦችም የተጫዋቹ መዳረሻ ወደ ክለባቸው እንዲሆንም ፍላጎት አላቸው የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። የሰሜን ለንደኑ ክለብ አርሰናልና ኒውካስትል ዩናይትድ የባየር ሙኒኩን ጀርመናዊው የአጥቂ መስመር ተሰላፊ ሌሮይ ሳኔን ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። እንግዲህ በተለይ ጊቭሚ ስፖርት ይዞት የወጣ ዘገባ እንደሚያሳየው ከሆነ ሌሮይ ሳኔ ወደ ፕሪሚየር ሊጉ ቢመለስ በበኩሉ ምንም አይነት ችግር የለበትም። ከዚህ በፊት በማንቸስተር ሲቲ ቤት ጨዋታዎችን አድርጎ እንደነበር ይታወቃልና በድጋሚ ወደ ፕሪሚየር ሊጉ የሚመለስ ከሆነም እንኳን ወደ አርሰናል፣ ወደ ኒውካስትል ዩናይትድ ሊያመራ የሚችልበት አጋጣሚ አለ። የኤዲ ሃው ኒውካስትል ዩናይትድ በአረብ ከበርቴዎች እጅ ከወደቀ በኋላም የተሻሉ ነገሮችን ለማድረግ ጥረቶችን መጀመሩ ይታወቃል። ከዛም አለፍ ሲል ደግሞ አርሰናልም ቢሆን በተለይ ሌሮይ ሳኔ በማንቸስተር ሲቲ ቤት በነበረበት ጊዜ ከአሰልጣኝ ሚካኤል ማርቲን አርቴታ ጋር በተመሳሳይ ቡድን ውስጥ መስራታቸው ይታወቃል እና በዚህም በቀጣይ እንግዲህ መዳረሻው ወደ ኤምሬትስ እንዲሆን በአጽንኦት ስራዎችን ሊሰራ የሚችልበት አጋጣሚ አለ የሚሉ ዘገባዎችም ተነስተዋል። ማንቸስተር ዩናይትድ ደግሞ የፓሪሰን ጀርመኑን የአጥቂ መስመር ተሰላፊ ኔዘርላንዳዊውን የ21 ዓመቱን የአርቤ ላይፕዚሽ ቤት እንግዲህ ቆይታዎችን እያደረገ የሚገኘው እርግጥ ነው በውሰት ውል ነው። በአርቤ ላይፕዚሽ ቆይታ እያደረገ የሚገኘው ንብረትነቱ ለፓሪሰን ጀርመን ነው። ዣቪ ሲሞንስን ወደ ስብስባቸው መቀላቀልም ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ዩናይትዳውያን እንግዲህ ሌላኛው ኔዘርላንዳዊ በሌላኛው ኔዘርላንዳዊ አሰልጣኝ ኤሪክ ቴን ሃግ እየተመሩ ማስፈረም የመጀመሪያ ምርጫቸው ነው የሚል ሀሳብም ተነስቷል። በእርግጥ የፈረንሳይ ሊግ አንዱ ክለብ ፓሪሰን ጀርመን ተጫዋቹን በቋሚነት መልቀቅም ይፈልጋሉ። ግን ደግሞ በቋሚነት ሲለቁ ከተጫዋቹ የዝውውር እንቅስቃሴ በርከት ያሉ ገንዘቦችን ማግኘት የመጀመሪያ አማራጫቸው ነው የሚሆነው። በዚህም ዩናይትድ የሚያቀርበውን ገንዘብ አይቶ እንግዲህ የተጫዋቹን ሁኔታ ይገመግማሉ ተብሎ ይጠበቅ ይገኛል። ፓሪሰን ጀርመን እንደሚታወቀው ከዚህ በፊት እስከ 80 ሚሊዮን ፓውንድ አካባቢ ከተጫዋቹ ዝውውር እንደሚፈልጉ በክረምት የዝውውር መስኮት ማሳወቃቸውም የሚታወቅ ነው። በእርግጥ ዩናይትድ ለ21 ዓመቱ ኔዘርላንዳዊ ተጫዋች 80ና 70 ሚሊዮን ፓውንዶችን ይከፍላል ተብሎም አይጠበቅም። ግን ደግሞ ቢያንስ ከዛ ዝቅ ባሉ የዝውውር ገንዘቦች ተጫዋቹን ለማስፈረም ጥረቶችንም እያደረጉ ይገኛሉ። አርሰናልና ማንቸስተር ዩናይትድ ከአድሪያን ራቢዮ የዝውውር እንቅስቃሴ ራሳቸውን ማግለላቸው ይፋ ተደርጓል። በዚህም ዋነኛ ምክንያት ተደርጎ የተነሳው እንግዲህ የ220 ሺህ ሳምንታዊ ክፍያን የጠየቀው አድሪያን ራቢዮ በተለይ ከፍተኛ ተከፋይ ለመሆን ካለው ፍላጎት አንጻር እንግዲህ የጠየቀው ጥያቄን ምክንያት በማድረግ ሁለቱም ክለቦች ከዝውውሩ ራሳቸውን አግልለዋል የሚል ሀሳብም ተነስቷል። ይፋ የተደረገ ጉዳይ የለም። በእርግጥ እስካሁን የመረጃ ምንጮች እንደሚያሳዩት በተለይ 220 ሺህ ክፍያዎችን የጠየቀው በሳምንት ከተለያዩ ጥቅማ ጥቅሞች ውጭ ነው የሚሉ ሀሳቦችም ተነስተዋል። በዚህም እንግዲህ ክለቦቹ ራሳቸውን ዝውውር እንቅስቃሴው ለማግለል ማሰባቸውም ነው የተነገረው። በዚህም የማንቸስተር ዩናይትድ፣ የአርሰናል ሁለቱም እንግዲህ የዝውውር ኢላማቸውን ወደ ሌሎች ተጫዋቾች ለማድረግም ዝግጁ መሆናቸውም ነው መረጃዎችም እያመላከቱ የሚገኘው። ዩናይትድ የሊሉን ካናዳዊ አጥቂ ጆናታን ዴቪድን በክረምት የዝውውር መስኮት እንግዲህ ጆሹዋ ዜክዚን ከማስፈረማቸው በፊት የተጫዋቹን ሁኔታም በአጽንኦት ተመልክተውት እንደነበረም ተገልጿል። እንደዚሁም ወደ አልሃሊ ያቀናው አይቫን ቶኒን በተመሳሳይነት መልኩ የማንቸስተር ዩናይትድ የዝውውር ኢላማ ነበር። ነገር ግን ዩናይትድ በመጨረሻ አካባቢ የቦሎኛውን ጆሹዋ ዜክዚን ወደ ስብስባቸውም ለመቀላቀል እንግዲህ የተቻላቸውን በሙሉ አድርገው ስኬታማ መሆናቸውም የሚታወቅ ነው። እርግጥ ነው ማንቸስተር ዩናይትድ አሁንም ቢሆን የሊሉን ካናዳዊ አጥቂ ጆናታን ዴቪድን ወደ ፕሪሚየር ሊጉ ማምጣት ይፈልጋሉ። እንደዚሁም ጆናታን ዴቪድን ቢሆን ወደ ፕሪሚየር ሊጉ ቢመጣ እጅግ በጣም ደስተኛ እንደሚሆንም ተገልጿል። በዚህም በቀጣይ ቀናቶች ውስጥ እንግዲህ ከተጫዋቹ ተወካይ ጋር ንግግሮችን ለማድረግ የማንቸስተር ዩናይትድ ሰዎችም ዝግጁ ስለመሆናቸው ነው የመረጃ ምንጮችም ያመላከቱት። የማንቸስተር ዩናይትዱ የቀድሞ የአማካኝ ስፍራ ተጫዋች የነበረው ፖል ስኮልስ ስለ ክለቡ አዳዲስ ፈራሚዎች እንግዲህ በተደጋጋሚ ጊዜ አስተያየቱን ሲሰጥ ተስተውሏል እና አሁን ላይ ሰሞኑን ደግሞ በሰጠው አንድ አስተያየት በርካቶችን የሚያነጋግር ሀሳብ ሰጥቷል እና ፔፕ ጋርዲዮላ አለ ፖል ስኮልስ በማንቸስተር ሲቲ ቤት አጀማመሩ በጣም የሚያስገርም ነበር እና በመጀመሪያው የዝውውር እንቅስቃሴው ያስፈረማቸውን ተጫዋቾች ስመለከት እኔ በጣም እስካሁን ድረስ በጣም ያስደንቀኛል። ያ በጣም አድናቂው እንደሆንም አድርጎኛል፣ ወይም ደግሞ በጣም የሚያስገርም ቡድን እንዲገነባም አግዞታል። እንደ አጋጣሚም ሆኖ ሚካኤል አርቴታም በአርሰናል ቤት ጥሩ ነገሮችን እያደረገ ይገኛል። ጥሩ ጥሩ ተጫዋቾችንም ለማስፈረምና ጥሩ ተጫዋችም ለማብቃት ጥረቶችን እያደረገ ይገኛል። ነገር ግን ወደ እኔው ክለብ ወደ ማንቸስተር ዩናይትድ ስመልሳችሁ አለ ፖል ስኮልስ እና በማንቸስተር ዩናይትድ ቤት በአሰልጣኝ ኤሪክ ቴን ሃግ እየተመራ ማንቸስተር ዩናይትድ መጀመሪያ የፈጸመው ዝውውርም ስህተት ነበር። ከዛ በኋላ የሚፈጸማቸው ዝውውሮች ደግሞ እጅግ በጣም ስህተቱን አጉልተው የሚያሳዩ ናቸው ሲል ሀሳቡን ሰጥቷል። በተለይ ፖል ስኮልስ በደንብ የሚቃወማቸው ሁለት ዝውውሮች አሉ። እነዚህም ዝውውሮች ምንድን ነው? የመጀመሪያው የአንድሬ ኦናና ዝውውር ነው። አንድሬ ኦናና ለማንቸስተር ዩናይትድ ፊርማውን ሲያስቀምጥ ይላል ፖል ስኮልስ እና ኳስን ከኋላ መስርቶ እንዲጫወት እንደዚሁም ደግሞ ጎሎችን በአብዛኛው ጊዜ ጎሎችን ላለማስተናገድ ነው የግብ ጠባቂ ተቀዳሚ ስራና ጎሎችን እንዳያስተናግዱ ነበር ግብ ጠባቂ ኤሪክ ቴንሃግ የቀየረውና ዴቪድ ዴሂያም የቀድሞ ብቃቱ ላይ ስላልነበረም ለዛም ይመስለኛል ግብ ጠባቂ የቀየረው። ነገር ግን ኤሪክ ቴንሃግ የቀየረው ግብ ጠባቂ ፈጽሞ ያልተሳካለት ወይም ደግሞ ከዴቪድ ዴሂያ መሻል አይደለም ዴቪድ ዴሂያ ላይ ሊደርስ የማይችል ግብ ጠባቂ ነው ማስፈረም የቻለው የሚል አስተያየቱን ሰጥቷል። ከዛም በኋላ በክረምት የዝውውር መስኮት ወደ ኦልትራፎርድ የመጣው የማቲያስ ደሊትን ጉዳይ ነው አያይዞ የሚያነሳው። ማቲያስ ደሊት በ international game ኦች ተመልክታችሁት ከሆነ ይላል ፖል ስኮልስ እና ኳስን በትክክል ማቀበል የማይችል የተከላካይ ስፍራ ተጫዋች ነው። እኔ ማቲያስ ደሊት ለምን በዚህ ደረጃ ትልልቅ ክለቦች ላይ እየዞረ እንደሚጫወት ሊገባኝ አልቻለም። ስለዚህ በአሰልጣኝ ኤሪክ ቴንሃግ እንግዲህ ቀጣይ ሊፈተንባቸው የሚችላቸው ሁለቱም በመከላከል ዞን ላይ ግብ ጠባቂና ተከላካይ መሆናቸው ደግሞ ሌላኛው እንግዲህ የክለቡን ችግር የጎላ እንዲሆንም ያደርገዋል የሚልም ሀሳቡን እንደዚሁም አያይዞ የሰጠበት ጉዳይ አለ። ሊቨርፑሎች መሐመድ ሳላህን በክለባቸው ለማቆየት የተቻላቸውን በሙሉ ለማድረግ ጥረት ላይ ነው የሚገኙት። በተለይ ማንቸስተር ዩናይትድን 3-0 ባሸነፉበት ጨዋታ በኦልትራፎርድ የመጨረሻ ጨዋታዬን አድርጌያለሁ ብሎ ከተናገረ በኋላ ሞ ሳላህ የሊቨርፑል ከፍተኛ አመራሮች መደናገጥ ውስጥ ገብተዋል። ታዲያ ይህንን ክፍተት በመጠቀም ፓሪሰን ጀርመን የተጫዋቹን መዳረሻ ወደ ሀገር ፍራንስ ለማድረግና የፈርዖኖቹን የፊት መስመር ሰላፊ ሞሐመድ ሳላህን ለማስኮብለል ጥረቶችን እያደረገ እንደሚገኝም ተገልጿል። በዚህም ሊቨርፑላውያን እንግዲህ ከተጫዋቹ ጋር ለመስማማት የተቻላቸውን በሙሉ ለማድረግም ዝግጁ ናቸው። ነገር ግን ሞሐመድ ሳላህን አሳምነው በአንፊልድ ለማቆየት ከባድ ፈተና እንደሚጠብቃቸውም ነው የተነገረው። ፓሪሰን ጀርመን የተጫዋቹ ዋነኛ ፈላጊ ነው። ከፔዢ ጋር በተገናኘ ሉዊስ ኤንሪኬ በፔዢ የኮንትራት ማራዘሚያ ጉዳይን በማስመልከት ንግግሮችን ለማድረግ ዝግጁ ናቸው። ነገር ግን ይሄ የኮንትራት ማራዘሚያ ጉዳይ በአሁኑ ወቅት ላይ ይከናወናል ተብሎ እንደማይጠበቅም ፋብሪዚዮ ሮማኖም በይፋ አረጋግጧል። ፔዢ የሚያቀርበው እንግዲህ በተለይ የዝውውር proposal ን ለመመልከት እንደቻልነው ከሆነም በተለይ የአውሮፓ ቻምፒየንስ ሊግን ስኬታማ የሚባሉ ጊዜያቶችን ማሳለፍ እንደዚሁም ደግሞ ክለቡ በተለይ በከዋክብቶችም እንግዲህ መሙላትና ከዛም ስኬታማ የሚባሉ ሂደቶችን ወደ ጎን በመተው አሁን ላይ በቻምፒየንስ ሊግ ባሉት ተጫዋቾች ስኬታማ የሚባሉ ጊዜያቶችን ማሳለፍ የመጀመሪያ ዓላማው ተደርጓል ለሉዊስ ኤንሪኬ። ፋብሪዚዮም እንዳረጋገጠው ከሆነ አሁን ላይ በሚቀጥሉት ሰዓታት ወይም በሚቀጥሉት ቀናትና በሳምንታት ውስጥ ይሄ ነገር እንደማይደረግም ይፋ አድርጎ በወራቶች ውስጥ በእርግጠኛነት ፔዢ የሚፈልገውን ነገር እንግዲህ ለማግኘት ከአሰልጣኝ ሉዊስ ኤንሪኬ ጋር ንግግሮችን እንደሚያደርግም ይፋ አድርጓል። በተለይ ፓሪሰን ጀርመን እንግዲህ አሁን ላይ ኪሊያን ምባፔ ክለቡን ለቆ ከወጣ በኋላ ይሄ ትልልቅ brand ያላቸውን ተጫዋቾች ይዞ ክለቡን ችግር ውስጥ መክተትም አስፈላጊ ነው ብለው እንደማያምኑ ነው አያይዞም የተገለጸው። በዚህም ሉዊስ ኤንሪኬ እንግዲህ የፓሪሰን ጀርመን እግር ኳስ ክለብን በወጣቶቹ በነ ባርኮላ እየተመራም በአዲሱ format የአውሮፓ ቻምፒየንስ ሊግ ጥሩ የሚባሉ season ኦችን ማሳለፍ የመጀመሪያ ዓላማቸው አድርገውም እየተንቀሳቀሱ ይገኛሉ። ኤቤሬቺ ኤዜ ሰሞኑን ወደ ማንቸስተር ዩናይትድ እንዲያመራ የዝውውር ጥያቄዎችን ዩናይትዳውያን ለማቅረብ ዝግጁ ናቸው የሚሉ ሀሳቦች ተያይዞ ሲነሱ እንደነበር ይታወቃል። እናም ከዚህ በፊት ላይ እንግዲህ በማንቸስተር ዩናይትድ ቤት ተጫውቶ ያሳለፈው ዊልፍሬድ ዛሃ ለኤብሪቼ ኤዜ እንደዚሁም ከዛም ማለፍ ሲል ደግሞ ወደ ባየር ሙኒክ ላቀናውም የቀድሞ የክሪስታል ፓላስ ተጫዋች አስተያየቱን ስለመስጠቱም ነው እየተነገረ የሚገኘው። በተለይ ዊልፍሬድ ዛሃ ለሚሼል ኦሊሴና እንደዚሁም ደግሞ ለኤብሬቺ ኤዜ ምክሩን ለግሷቸዋል። ወደ ኦልትራፎርድ የምትሄዱ ከሆነ እናንተ እንደ ንጉሰ ወይም በዛ ቦታ አትታዩም፣ ረክሳችሁ ነው የምትታዩ በማንቸስተር ዩናይትድ ቤት። ማንቸስተር ዩናይትድ ምንም ማድረጋችሁለት ምንም ምስጋና የሚቸራችሁ ቡድን አይደለም የሚል ሀሳቡንም ሰጥቷቸዋል ለሁለቱም ተጫዋቾች። እና በተለይ ኦሊሴን ወደ ማንቸስተር ዩናይትድ ማምራት የመጀመሪያ ምርጫው ነበርና ኦሊሴ ወደ ዩናይትድ ቢያመራ ነገር ግን በኦልትራፎርድ ከባድ ፉክክር እንደሚጠብቀውና ለአብነት ያክልም እነ አንቶኒ ሳንቶስን መመልከት እንደሚጠበቅበትና ከዛም ማለፍ ሲል ደግሞ ችግር ቢያጋጥም እንኳን ሜዳ ላይ ይተውሃል፣ በዚህም ሜሰን ግሪንውድን ተመልከት የሚል ምክር አዘል ሀሳቡንም ለኦሊሴ እንደሰጠውም ነው መረጃዎችም እያመላከቱ የሚገኘው። በተመሳሳይ መልኩ ለኤብሬቺ ኤዜም በተቀራራቢ አይነት ሀሳብን እንደሰጠውም ይፋ ተደርጓል። ኤቤሬቺ ኤዜ ወደ ኦልትራፎርድ የምታቀና ከሆነ በቂ መጫወቻ ጊዜ እንደማይሰጥ፣ ከዛም ማለፍ ሲል ደግሞ የክለቡ legend እንደማትሆን አምነህ መሄድ መቻል አለብህ። ነገር ግን በፓላስ ቤት ብትቆይ አንተ ለፓላሶች የቁርጥ ቀን ልጃቸው ከመሆንም ባለፈ ፈላጭ ቆራጭ ሆነህ በቡድን ውስጥ መቆየትም ትችላለህ የሚል ሀሳቡ እንደዚሁም አያይዞም ሰጥቷል። ፖል ሜሪሰን በለንደን ደርቢ አርሰናል ከቶተንሃም ስፐርስ በሚያደርጉት የዕለተ እሑድ ጨዋታ አስቀድሞ አስተያየቱን ሰጥቷል። እንግዲህ በለንደን ደርቢ አርሰናል የሽንፈትን ጽዋ ሊጎናጸፍ የሚችልበት አጋጣሚ ይኖራል። ነገር ግን ማንቸስተር ሲቲ ለመከታተልና የፕሪሚየር ሊጉ ሻምፒዮን ለመሆን አሁንም እንደዚህ አይነት ትልልቅ ከባድ ፈተናዎች ሲያጋጥሟችሁ በደንብ በማሸነፍ መወጣት መቻል አለባቸው የሚል ሀሳቡን ሰጥቷል። ዴክላን ራይስ እና ማርቲን ኦዴጋርድ በቡድን ስብስብ ውስጥ አለመኖራቸው በአርሰናል በኩል እንግዲህ የቡድኑ ላይ ችግሮችም በሰፊው ሊፈጥርበት የሚችልበት አጋጣሚ አለ የሚል ሀሳቡን አጋርቷል። ነገር ግን አርሰናል የተሻለ ነገርን ይዞ መውጣት የሚገባው ከሆነ በሚል ምክር አዘል ሀሳቡንም እንደዚሁም ለግሷል። ካይ ሃቨርትዝን ወደ አጥቂ አማካኝ ቦታ ላይ በመመለስ እንደዚሁም ደግሞ አሁን ላይ በጉዳት ምክንያት ጋብርኤል ጄሱስ ከስብስብ ውጭ በመሆኑ ምክንያት ሊያንድሮ ትሮሳርድ፣ ራሂም ሸኪሪ ስተርሊንግ እና ቡካዮ ሳካን በግራና ቀኝ እንደዚሁም የአጥቂ ቦታ ላይ በማሰለፍ ትሮሳርድን አጥቂ በማድረግ ሳካና ስተርሊንግን ከግራና ከቀኝ አስነስቶ እንደዚሁም ካይ ሃቨርትዝን በአጥቂ አማካኝ ቦታ ላይ አድርጎ ጨዋታውን መጀመር መቻል አለበት። ወደኋላ መለስ ብላችሁ ከተመለከታችሁ የመከላከል ሚና ላይ የሚገኙ ተጫዋቾች ቶማስ ፓርቲና ጆርጂኒዮን አጣምሮ በማስገባት እንግዲህ ወደ 8 ቁጥርና 6 ቁጥር ቦታዎችን እየተቀያየሩ ጨዋታዎችን እንዲያደርጉ እድሎችን ሊፈጥርላቸው ይገባል የሚል ሀሳብን ሰጥቷል። ኦዴጋርድ የሚተካ ተጫዋች አይደለም፣ በአርሰናልም የሚተካው ተጫዋች አለ አይመስለኝም። በእርግጥ ዴክላን ራይስን እንኳን እንደው በመጠኑም ቢሆን ቶማስ ፓርቲ የእሱን ቦታ ሊሸፍን የሚችልበት አጋጣሚ አለ፣ ባይተካውም እንኳን ግን ደግሞ የኦዴጋርድን ቦታ የሚተካ ተጫዋች የለም። ስለዚህ አርሰናል በቶተንሃም ስፐርስ ሽንፈትን ላለማስተናገድ የተቻለውን በሙሉ ማድረግ መቻል አለበት የሚል አስተያየቱን እንደዚሁም ፖል ሜሪሰን ሀሳቡን ሰጥቷል። ላሚን ያማል በሊዮኔል አንድረስ ሜሲ ጉዳይ ጋር በተገናኘ ሀሳቡን ሰጥቷል። እንግዲህ ከሜሲ ጋር ራሴን ማወዳደር እወዳለሁ፣ ነገር ግን እኔ ደግሞ ራሴን ያማልን ሁኜ መቅረብ ነው የምፈልገው። ሊዮኔል አንድረስ ሜሲን መሆን እንደማልችል አውቀዋለሁ። ሜሲ ላንደርስበት ከፍ ብሎ የተሰቀለ የምንጊዜም የፕላኔታችን ታላቁ ተጫዋች ነው። ነገር ግን ደግሞ ሜሲን አርአያ አድርጌ የምከተል ከሆነ የተሻለ ደረጃ ላይ እንድደርስ ያግዘኛል የሚል ሀሳቡንም እንደዚሁም አያይዞ ሰጥቷል። እንግዲህ ላሚን ያማል ያው የዚህ ዓመት የባላንዶር ሽልማትን ማሸነፍ እንደማልችል አውቀዋለሁ ሲል ሀሳቡን መስጠቱ ይታወቃል። በዚህ ዓመት ለባላንዶር እኔ ተመራጭ አይደለሁም፣ በቀጣይ ግን የባላንዶር ሽልማትን ለማግኘት ከተመራጮች መካከል ከቀዳሚዎቹ ቀዳሚ ሆኜ ለመቀመጥም የቻልኩትን በሙሉም አደርጋለሁ ሲል አስተያየቱን እንደዚሁም ሰጥቷል። ክርስቲያኖ ሮናልዶ በሁሉም ማህበራዊ ሚዲያዎቹ እንግዲህ የተከታዮቹን ቁጥር 1 ቢሊየን አድርሷል። በዚህ ሰዓትም እንግዲህ በዩቲዩብ ገጹ በቀጥታ ስርጭት የተከታዮቹን ቁጥር እንደዚሁም እያስመለከተ ነው የሚገኘው። በዚህም በዓለማችን ተቀዳሚ ስፖርተኛ ሆኗል። በሁሉም የማህበራዊ ትስስር ገጹ 1 ቢሊየን ተከታዮችን ማፍራት የቻለ። ከሮናልዶ ጋር በተገናኘ ሰሞኑን ስለ ማንቸስተር ዩናይትድ አስተያየቱን ሰጥቶ እንደነበር ይታወቃልና ኤሪክ ቴንሃግም ትችቶችን ሰንዝሮብኛል በሚል ሀሳቡን ሰጥቷል። እንግዲህ ከሮናልዶ ያቀረበው ትችት በማስመልከት አሁን ላይ ፕሪሚየር ሊጉን ማሸነፍ አይችሉም ብሏል። በተለይ የሰጠውን እንግዲህ አስተያየት በደንብ ከተመለከታችሁት እኛ ደካማ እንደሆንን ያሳያል። እሱ አሁን በጣም ርቆን ሄዷል። ሩቅ ቦታ ላይ ነው የሚገኘው። በማንቸስተር ከራቀ ደግሞ እዛው ሳውዲ ውስጥ ነው የሚገኘው። ስለ እርሱ ሀሳብ እንግዲህ ምንም ምላሽን ልሰጠው አልፈልግም የሚል ሀሳብን አሰልጣኝ ኤሪክ ቴንሃግ አያይዘው ሀሳባቸውን ሰጥተዋል። ክርስቲያኖ ሮናልዶ፣ ፔፕ ጋርዲዮላና ሰር አሌክስ ፈርጉሰን በእግር ኳስ ዓለም ውስጥ ከተመለከትናቸው ምርጥ አሰልጣኞች እጅግ በጣም አስደናቂዎቹ እንደሆነ ሀሳቡን ሰጥቷል። ሰር አሌክስ ፈርጉሰንን እንደ አባቴ እመለከተዋለሁ የሚለው ክርስቲያኖ ሮናልዶ፣ ፔፕ ጋርዲዮላ ግን ሌላኛው በጣም አስደናቂ ስብዕና ያለው በጣም የሚያስገርም አሰልጣኝ ነው ሲልም ሀሳቡንም ሰጥቷል። ጁዲ ቤሊንግሃም ወደ ልምምድ ተመልሷል። በሪያል ማድሪድ በኩል ለወራቶች በጉዳት ምክንያት ከሜዳ ርቆ የነበረው ጁዲ ቤሊንግሃም አሁን ላይ ወደ ሜዳ መመለሱ እንደዚሁም ደግሞ ከወደ ስፔን እየወጡ የሚገኙ መረጃዎችም እያመላከቱ ይገኛሉ። ይህንም ለሪያል ማድሪድ እንደ ጥሩ ዜና እየታየላቸው ነው የሚገኘው። በቀጣዮቹ ጥቂት ጊዜያቶች እንግዲህ ወደ ሙሉ የጨዋታ መርሃ ግብር ሊመለስ የሚችልባቸው አጋጣሚዎችም ይኖራሉ። ቅዳሜና እሁድ እንግዲህ እንደመሆኑ መጠን የፊታችን ቀናቶች ትልልቅ የሊግ መርሃ ግብሮችም ቀጥለው ይከናወናሉ። ከእነዚህም የሊግ መርሃ ግብሮች መካከል ዛሬ የሚደረጉ ተጠባቂ ጨዋታዎች አሉ። ዛሬ በፈረንሳይ ሊግ 1 ሴንት ኤቲየን ከሊል 3 ሰዓት ከ45 ሲል ዛሬ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ 3 ሰዓት ከ30 ሲል ቦሩሲያ ዶርትሙንድ ከሃይደንሃይም ጋር መርሃ ግብራቸውን ይከውናሉ። በሀገረ ስፔን በላሊጋው ሪያል ቤቲስ ከሌጋኒስ 4 ሰዓት ሲል የሚከናወን ተጠባቂ ጨዋታ ነው። እንደዚሁም ደግሞ በሳውዲ ፕሮ ሊግ አልሃሊ ከአልናሳር ምሽት 3 ሰዓት ላይ ይገናኛሉ። በዚህ ምናልባትም እንግዲህ የክርስቲያኖ ሮናልዶ ሚና አሁንም ጉልህ ሆኖ ይታያል ተብሎ የተጠበቀ ይገኛል። ሌሎች የሊግ መርሃ ግብሮች ደግሞ በነገው ዕለት ነው እንግዲህ ቀጥለው የሚከናወኑት። ነገ ዕለተ ቅዳሜ እንደመሆኑ መጠን ታላላቅ ጨዋታዎችም በአፍሪካ እንደዚሁም ደግሞ በአውሮፓ ጭምር ይከናወናሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ነገ እንግዲህ 8 ሰዓት ከ30 ሲል ቅዱሳኖቹ ሳውዛምፕተን ማንቸስተር ዩናይትድን ይጋብዛሉ። ብራይተን ኤንድ ሆቭ አልቢዮን በጎል ራሽ ጨዋታ ከኢፕስዊች ታውን፣ ክሪስታል ፓላስ ከሌስተር፣ ፉላም ከዌስትሃም ይገናኛሉ። ሊቨርፑል እንደዚሁም ከኖቲንግሃም ፎረስት፣ ማንቸስተር ሲቲ ከብሬንፎርድ የሚከውኗቸው ጨዋታዎች 11 ሰዓት ሲል የሚከናወኑ ጨዋታዎች ናቸው። ምሽት 1 ሰዓት ተኩል ሲል ቪላ ፓርክ ላይ አስቶን ቪላ ከኤቨርተን ጋር ይገናኛሉ። በርንማውዝ ከቸልሲ ምሽት 4 ሰዓት ሲል የሚደረጉ ተጠባቂ ጨዋታዎች ናቸው። በስፔን ላሊጋ አምስተኛ ሳምንት ማሎርካ ከቪያሪያል፣ ኤስፓኞል ከዲፖርቲቮ አላቬስ፣ ሲቪያ ከሂታፌ፣ ሪያል ሶሲዳድ ሳን ሰባስቲያን ከሪያል ማድሪድ ጋር ይገናኛሉ። በጣሊያን ሴሪያ የአራተኛ ሳምንት ጨዋታ ኮሞ ከቦሎኛ፣ ኢምፖሊ ከጁቬንቱስ እንደዚሁም ኤሲ ሚላን ከቬኔዚያ የሚከውኗቸው ጨዋታዎችም ተጠባቂ ናቸው። በሀገረ ጀርመን በቡንደስሊጋው በዕለተ ቅዳሜ ሶስተኛ ሳምንት ጨዋታውን የሚያደርገው ቡንደስሊጋው 10 ሰዓት ከ30 ሲል ተጠባቂ ጨዋታዎችን ያከናውናል። አርቢ ላይፕዚግ ከኡኒየን በርሊን፣ ሆፍንሄም ከባየር ሌቨርኩሰን፣ ፍራይቡርግ ከቦኸም እንደዚሁም ወልፍስበርግ ከኢንትራ ፍራንክፈርት፣ ቦሩሲያ ሞንቸግላድባ ከስቱትጋርት ይገናኛሉ። ሆልስታይን ኪል ከባየር ሙኒክ 1 ሰዓት ተኩል ሲል የሚደረግ ተጠባቂ ጨዋታ ነው። በፈረንሳይ ሊጋ እንደዚሁ ኦሎምፒክ ዲ ማርሴ ከኒስ፣ አክቹር ከሞናኮ፣ ፓሪሰን ጀርመን ከስታድ ብሮስት የሚያደርጓቸው ጨዋታዎችም እንደዚሁም ተጠባቂ ከሚባሉ ጨዋታዎች መካከል ግንባር ቀደሞቹ ናቸው። በካፍ ቻምፒየንስ ሊግ ደግሞ ሀገራችን ኢትዮጵያን የሚወክለው ኢትዮጵያ ንግድ ባንክ ከያንግ አፍሪካ ጋር የሚያከናውኑት ጨዋታ በነገው ዕለት በዕለተ ቅዳሜም የሚጠበቁ ዋና ዋና መርሃ ግብሮች ናቸው የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረሰን። ወደ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁናችሁ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe፣ ነባሮቹ like ና share ማድረጋችሁን እንዳትዘነጉ የዛሬ መልእክታችን ነው። በነገው ዕለት በሌላ የስፖርት መረጃ ተመልሰን ከእናንተ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ